بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ያው ኢንሻአላህ ስለ መፋቂያ ነው ዛሬ የምንማረው። መፋቂያ በጣም አስፈላጊ፣ በጣም በእስልምና ውስጥ በጣም ሰፊ ቦታ ያለው ተግባር ነው ማለት ነው። ሲዋክ ይባላል፣ መፋቂያም ይባላል። ሲዋክ የአፍን ንጽህና ከምንጠብቅባቸው መንገዶች መካከል አንዱ ነው ማለት ነው። ማንም ሰው አፉን የሚያጸዳው፣ አፉን የሚያጣህረው፣ የአፉን ንጽህና የሚጠብቀው በመፋቂያ ነው። ሲዋክን መጠቀም ሱና ነው፣ የነቢዩ ሱና ነው። ነቢያችን ሰለዋቱላሂ ወሰላሙ ዐለይሂ ጥርሳቸውን በመፋቂያ ይጠብቁ ነበረ። የጥርሳቸው ንጽህና ማለት ነው። የሲዋክ ጠቀሜታዎች፣ ሲዋክ መጠቀም በርካታ ጠቀሜታዎች ሲኖሩት ከእነሱ መካከል የሚከተሉት ይገኙበታል ማለት ነው። ሲዋክ መጠቀም ብዙ ጠቀሜታዎች አሉት፣ ተዘርዝረው አያልቁም ማለት ነው። ከእነሱ መካከል ግን አንድ አምስት ጠቅስላችኋለሁ። ከአምስቱ የመጀመሪያው ሲዋክ የሚጠቀም ሰው አፉ ይጸዳል ማለት ነው። አፉ ይጸዳል። ሲዋክ አፍን ያጸዳል ማለት ነው። ሁለተኛው ሲዋክ ሁልጊዜ የሚጠቀም ሰው የአላህን ውዴታ ያገኛል። የአላህን ውዴታ ያገኛል። ሶስተኛው ሲዋክ የሚጠቀም ሰው የጥርስ ጤንነትን ያገኛል። ጥርሱ ሁልጊዜ ጤናማ ይሆናል ማለት ነው። ሁልጊዜ ሲዋክ ጠዋትም ማታ የሚጠቀም ሰው ጥርሱ ጤናማ ይሆናል፣ አያመውም ማለት ነው። አራተኛው ሲዋክ ሁልጊዜ የሚጠቀም ሰው የአፍን መጥፎ ጠረን አያገኝም፣ አይገኝበትም። የአፉ ላይ መጥፎ ጠረን አይወጣም ማለት ነው። መጥፎ ሽታ አይወጣም ከአፉ ሁልጊዜ መፋቂያ የሚጠቀም ሰው ማለት ነው። ሌላውና አምስተኛው ደግሞ መፋቂያን መጠቀም ጥርስን ያጠነክራል። ሁልጊዜ መፋቂያ የሚጠቀም ሰው ጥርሱ ጠንካራ ነው ማለት ነው። ጥርሱ ጠንካራ ነው። ስለዚህ ሲዋክ የምንጠቀምባቸው ጊዜዎች አሉ። ሲዋክ መጠቀም በማንኛውም ጊዜ መጠቀም አስፈላጊ ሲሆን ሲዋክን ማለት ነው። በተለይም በሚከተሉት ጊዜያት ደግሞ ሲዋክን መጠቀም ተወዳጅ ነው ማለት ነው። በደንብ አዳምጡ። ሲዋክን መጠቀም ምንጊዜም አስፈላጊ ሲሆን ግን ከዚህ በታች ባሉ ጊዜያት ደግሞ አስፈላጊነቱ ይጨምራል ወይም ተወዳጅ ነው መፋቂያን መጠቀም። ይህም በደንብ አዳምጡ። አንደኛው ስድስት ናቸው። አንደኛው ውዱእ ስናደርግ መፋቂያ መጠቀም በጣም ተወዳጅ ነው ማለት ነው። ሁለተኛው ከእንቅልፍ ስንነቃ ወይም ስንነሳ፣ አንድ ሰው ማታ ተኝቶ ጠዋት ሲነሳ መፋቂያ መጠቀም ሱና ነው፣ ተወዳጅ ነው ማለት ነው። ሶስተኛው የአፍን ጠረን ሲቀየር፣ አፋችን ባዴን አፋችን መጥፎ ሽታ ሲያመጣ ለእኛ ይሰማናል እኮ። አፋችን መጥፎ ስራ፣ መጥፎ ጠረን፣ መጥፎ ሽታ ሲያመጣ መፋቂያ መጠቀም እንደዚሁ በጣም ተወዳጅ ነው ማለት ነው። ሌላውን አራተኛው ቁርአን የአላህ ቃል ነው። ይህን የአላህን ቃል ቁርአን ስንቀራ መፋቂያን መጠቀም ተወዳጅ ነው። ሌላውና አምስተኛው ሰላት አላህ ፊት መቆም ነው። አላህ ፊት ቆመን ሰላት ስንሰግድ ልንሰግድ ስናስብ ሰላት ከመጀመራችን በፊት መፋቂያን መጠቀም ተወዳጅ ነው። ስድስተኛው ደግሞ መስጂድ ስንገባ ወይም ቤት ስንገባ፣ መስጊድ ሲገባ ይሁን ቤት ሲገባ መፋቂያን መጠቀም በጣም ተወዳጅ ነው ማለት ነው። ስለዚህ መፋቂያ በጣም በእስልምና ውስጥ ሰፊ ቦታ አለው ማለት ነው። ሰፊ ቦታ አለው። ምን ማለት ነው? ይሄ በጣም ተወዳጅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰርተውበታል። ሰለፉ ሳሊህም ሰርተውበታል፣ ይጠቀሙ ነበረ እና መፋቂያ መጠቀሙን ኢንሻአላህ መዘንጋት የለባችሁም። እናንተ ከሰራችሁት በኋላ ቤተሰብ አቢና ኡሚም እንዲሰሩ ማዘዝ አለባችሁ ማለት ነው። የዛሬውን ኢንሻአላህ እዚህ እናቆማለን። ግን ምንድነው መሆን አለበት? بعدين لا تستعجلي بعدين بعدين لا حول ولا። ስለዚህ ይህንን ከሰማችሁ በኋላ ተግባራዊ ማድረግ አለባችሁ፣ ለቤተሰብ ማስተማር አለባችሁ ማለት ነው። شكرا لاستماعكم والسلام عليكم ورحمة الله وبركاته።